ወፍድ ሰቂፍ፣ ሰቂፍ ማለት ጧኢፎች የጧኢፍ ሰዎች ናቸው ብለናል። እነሱ ወፍድ ላይ ነው ያቆምነው። ጠይብ መዲና ደርሰው ረሱሉ ጋር አለይሂ ሰላቱ ወሰላም ተደራድረው ድንኳን ተተክሎላቸው መስጂድ አካባቢ ሰዎች ሲሰግዱ እንዳው ቁርአን ሲቀራ እንዲሰሙ ብዙ ነገሮች ከረሱሉ አለይሂ ሰላቱ ወሰላም ጠይቀው ረሱሉ አለይሂ ሰላቱ ወሰላም ብዙ እንዳልተስማሙ ቁርጥ ሲያውቁ ተሰባስበው ረሱሉ አለይሂ ሰላቱ ወሰላም ያሏቸውን ለመቀበልና ለመስለም ወስነው ወደ ረሱሉ አለይሂ ሰላቱ ወሰላም መጥተው ሰልመዋል ብለናል። ከዛ በኋላ እንግዲህ ረሱሉ አለይሂ ሰላቱ ወሰላም ሲፈትኗቸው ይሄኛው ሰውዬ አክሰሩሁም አኽዘን ሊልቁርአን ሆኖ ሲያገኙት ዑስማን ብኑ አቢል ዓስ ሰቀፊ እሱን አሚር አርገው ልከዋቸዋል ብለናል። ሊመለሱ ነው። طيب ምን ይላሉ ሰውየው? ወረጀዐ አልወፍዱ ኢላ ቀውሚሂ፣ የሰቂፍ ወፍድ ወደ ሰቂፎች ተመለሰ፣ ወደ ጣኢፍ ተመለሰ ይላል። ፈከተመሁም አልሐቂቀተ፣ እውነቱን አልተናገሩም፣ እውኑን ደበቋቸው፣ አልነገሯቸውም። ለሰቂፎች ስለሚያውቁ ሰዎቹን እንደመጡ ከረሱሉ ዓለይሂ ሰላቱ ወሰላም ዘንድ ይዘውት የመጡትን ወሬ አልተናገሩም። ወኸወፈሁም ቢልሐርቢ ወልቂታል፣ እንደውም ይሄ ወፍዱ ሰቂፎችን ለጦርነትና ለግድያ ተዘጋጁ በማለት አስፈራራቸው ይላል። ወአዝሀረ አልሑዝነ ወልከአበተ፣ ትካዜንና ፊታቸውን ማጨፍገግን ግልጽ አረጉ። ከአባ ማለት ፊት ማኮሳተር፣ ደስ ያላለው ነገር ሰውየው ሲያየው ፊቱን ያኮሳትራል። እንደዛ ማረግን ግልጽ አረጉ መጥተው። ወአነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሰአለሁም ልእስላም፣ እኛ ይሄ የላካችሁን ሰውዬ ረሱሉ ሰለላሁ ዐለይሂ ወሰለም አሏቸው መጥተው ወፍዶቹ ለሰቂፎች ስለሙ ብለውናል አሉ። እንድንሰልም ጠይቀውናል ሙሐመድ። ወተርከ ዚና ወልኸምሪ ወሪባ ወገይሪሃ፣ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚሰጠው ነገር የለም ከመውሰድ ውጭ ነው የሚሉት መጥተው ለሰቂፎች ሐቂቃውን አልተናገሩም። እንደኛ ተሰልማላችሁ አሉን፣ ዚና ትተዋላችሁ አሉን፣ ኸምር አትጠጡም ካሁን በኋላ አሉን፣ ወለድ አራጣ የሚባል ነገር የለም በእስልምና። ይህን ሁሉ ሌሎችም ጨምረው ይህንን ሁሉ ያደግንበት የለመድነውን ሁሉ ልምዳችንን የኋሊት እንድንጥል ጠይቆናል በማለት ለሰቂፎች ተናገረ ወፍዱ። ይህን ካላረጋችሁ ወኢላ ዩቃቲልሁም፣ ይህን ካላረጋችሁ ካልሰለማችሁና እነዛን የተከለከላችሁትን ነገሮች የማትከለከሉ ከሆናችሁ ጦርነት ካሁን በፊትም ከፍተናል፣ የከፈትነው ጦርነት ይቀጥላል ብለው ነው የላኩን አላቸው። ይህን ሲሰሙ እውነት መስሏቸው ፈአኸዘት ሰቂፈን ኒኽወቱል ጃሂልያ፣ ይህን የሰሙ ጊዜ ያው በጃሂልያ ኩራተኞች ስለሆኑ የዛው የጃሂልያቸው ኩራት፣ ኒኽዋ ማለት ተከቡር ወፈኽር ብለው ይፈስሩታል። በሌላ አረበኛ ሲፈስሩት አረበኛውን በአረበኛ የአረበኛ የጃሂልያ ፈኽርና ተከቡር ያዛቸው። ማን ነው እኛን የሚነካን እንደሌላው መስለነዋል ሊሉ ነው። ፈመከሱ የውመይኒ አው ሰላሰተን ዩሪዱነ አልቂታል፣ ሁለት ቀን ወይ ሶስት ቀን እንዴት ለዚህ ሰውዬ እንቸነፍ እንንበረከካለን በማለት ወሬው እውነት መስሏቸው ማለት ነው። ስለዚህ ወይ ሶስት ቀን ወይ ሁለት ቀን ለመጋደል ወይም ደግሞ ግድያ ለማካሄድ እያሰቡ ሁለት ቀን ወይ ሶስት ቀን ዘገዩ ይላል። ثم ألقى الله في قلوبهم الرعب፣ ከዛ በኋላ አላህ Subhanahu Wa Ta'ala ቀልባቸው ውስጥ ፍርሃትን ከረሱሉ ዓለይሂ ሰላቱ ወሰላምና ከሰሃቦች መፍራትን ቀልባቸው ውስጥ ጣለባቸውና ቀልባቸው ውስጥ አስገባባቸው። ተበረከረኩ፣ ፈሩ። ወቃሉ ሊልወፍድ፣ ለዚህ ለተልኮ ለነበረው ወፍድ ምን አሉት? ارجعوا إليه፣ ተመለሱና አሁንም ሁለተኛ ሄዱ ነው የሚሏቸው ለነዛ ለስድስት ሰዎች። ፈአዕጡሁ ማ ሰአል፣ የጠየቃችሁን ስጡት፣ ተስማምታችሁ ኑ፣ መዋጋት አንችልም፣ ሂዱና ስለሙ ተብለናል እያላችሁ ነው፣ ስለሙ። ትሩኩ ዚና ወሹርበ አልኸምሪ ወሪባ፣ ይህን ተው ተብለናል እያላችሁ ነው፣ ትተናል ብላችሁ ሰልመናል፣ የተከለከልናቸውን ወንጀሎችም እንተዋለን ብላችሁ ተስማምታችሁ ኑ ብለው ወፍዱን ለሁለተኛ ጊዜ ላኩ። እዚህ ላይ ያረጋገጠ ወፍዱ ሰዎቹ ዝግጁነታቸውን ለእስልምና እስልምናን ለመቀበል የለመዱትን ወንጀሎች ሁሉ ለመተው ዝግጁ መሆናቸውን ሲያረጋግጥ ወፍዱ እውኑን ነገር ሊናገር ነው ለሰቂፍ። ወሒነኢዝን የዚህን ጊዜ አብደል ወፍዱ ሐቂቀተል አምሪ የነገሩን ውኑን ሰልመውና እነዛን ነገሮች ሁሉ እንዳይሰሩ ተስማምተው መምጣታቸውን ለሰቂፍ ግልጽ ተናገረ። ወአዝሃሩ ማ ሳለሑ ዐለይሂ ረሱሉን ዓለይሂ ሰላቱ ወሰላም የተስማሙበትን ነገር ወፍዶቹ ለሰቂፍ ግልጽ ተናገሩ። ፈአስለመት ሰቂፉን ረሱል ሰለላሁ ዐለይሂ ወሰለም አላሁመ እህዲ ሰቂፈን ወአቲ ቢህም ብለዋል። ስለዚህ የረሱሉ ዓለይሂ ሰላቱ ወሰላም ዱዓ ደርሶላቸው ምርቃት ሰቂፍ እንዳለ ሰለሙ፣ ወደ እስልምና ገቡ። ስለዚህ እስላማቸው ካነ ሙተአኺረን ሰነተ 90 ነው ይሄ ወፍድ የመጣው ብለናል። ከተቡክ ረሱሉ ዓለይሂ ሰላቱ ወሰላም ከተመለሱ በኋላ ጠይብ ከተቡክ እንግዲህ በረጀብ ነው የተመለሱት ብለናል። ረጀብ አልቆ ሻዕባን አልቆ ረመዳን ላይ ነው ይሄ ወፍድ የመጣው። ስለዚህ ረመዳን ላይ في ሰነት ታሲዓ ሰለሙ ማለት ነው ሰቂፎች። እዛ ላይ እንግዲህ የተስማሙበት ነገር አለ። ሰልመናል፣ ዚናም ማንሰራ፣ ኸምርም ማንጠጣ፣ ሪባም ማንበላ፣ ይህን ተስማምተዋል። ግን ላትን አንነካም ብለዋል። ጅን የምናመልካትን ጣዖት እኛ አናፈርስም፣ አንተ እንዳረክ አርጋት ብለዋቸው ስለነበረ ረሱሉን ዓለይሂ ሰላቱ ወሰላም ተመኩን ሰውየው አላህ ካስመቸው መሬት ላይ ተምኪን ካገኘ ከአላህ ሌላ የሚገዛ ጣዖትን ጊዜ መስጠት የለበትም። ባይሆን ሙተመኪን መሆኑን ማረጋገጥ አለበት። ተመኩን ሳያገኝ መንካት የለበትም። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም አሁን ተመኩን ተምኪን ስላገኙ ስምምነቱም ላትን ረሱሉ ዓለይሂ ሰላቱ ወሰላም እንዳፈርሱ እንጂ እኛ አናፈርስም ብለው ተስማምተው ስለነበረ በዛ በስምምነቱ መሰረት ሰቂፎች ሰለሙ ሲባል ወበዐሰ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሪጃለን ሊሀድሚ ላት። ላት እንግዲህ የሰቂፍ ጣዖት ናት ብለናል። እሷን ለማፍረስ ወንዶች ላኩ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ እና አቡ ሱፊያን ነበሩ ውስጡ ይባላል። ዛዲል መዓድ ኢብኑል ቀይም እንደዘከሩት ሙጊራ አልሙጊራ ብኑ ሹዕባ እዚሁ ላይ ይመጣል። የተወሰኑ ሰሃቦች ላትን ለማፍረስ ላኩ ረሱሉ ዓለይሂ ሰላቱ ወሰላም። አመረ ዐለይሂም ኻሊድ ብን አልወሊድ ላትን ለሚያፈርሱ ሰዎች ለተላኩት ሰዎች አሚር የነበረው ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ። فقام المغيرة بن شعبة هذا ثقفي ነው ብለናል። فأخذ الكرزين ሄዱ መፍረዛዎቹ ጀማዓዎቹ ሄዱ ለማፍረስ بقيادة أو بإمارة خالد بن الوليد እዛ ላት ሲደርሱ ይሄ ኩርዘይን አቡ ረእሰይንም ይሉታል بالعامية በሁለቱም በኩል የሚሰራ መሳሪያ መቆፈሪያም ይሆናል ማፍረሻም ይሆናል መዶሻ እንደምንለው ያለን እሱን ያዘና المغيرة بن شعبة رضي الله عنه وقال لأصحابه والله لأضحكنكم من ثقيف። አሁን እንግዲህ ላትን ሊያፈርስ ነው ሰውዬ። መዶሻ ይዞ ላት ላይ ወጣና ዛሬ አስቃችኋለሁ አለ። ዱዓ ባነበረው ይባላል። المغيرة بن شعبة مع أنه داهية من دهاة العرب إلا أنه كان يداعب። ስለዚህ አስቃችኋለሁ ነው የሚላቸው ሶሐቦችን። ስለ ሰቂፍ ቀቢላዎችን ስለሚያውቃቸው በጣም በጣዖት አምልኮት በጣም የሰጠሙ ስለነበሩ ሊያስቃቸው ነው። ዛሬ አሳያችኋለሁ ሰቂፎች ከሰቂፎች አስቃችኋለሁ አሉ። ፈضرበ ቢልኩርዘይኒ በዛ በያዘው መዶሻ የላትን ህንጻ መታና ثم سقط يركض አንድ ጊዜ ከመታ በኋላ መሬት ላይ ወደቀና እግሩን ማንፈራፈር ጀመረ፣ እንደሚሞት ሰው ማለት ነው። እዚህ ጊዜ እንግዲህ ሰቂፎች ምን ሊሉ ነው? አስቃቸዋለሁ ስላለ ሊያስቃቸው ነው። ፈርተጀ አህሉ ጣኢፍ ወሁም ሰቂፍ፣ ሰቂፎች ናቸው አህሉ ጣኢፍ፣ እነሱ ተንጫጩ። ወቃሉ አብዓደ አላሁ አልሙጊራ ቀተለትሁ ረበቱ ረባ ቀተለሁ ረቡ እንኳን የሚባል ይሻላል። አረባ ተእኒሱ ረቢ ጌታይቱ አምላኪቱ ገደለችው አላህ ያረቀው ነው የሚሉት። እስካሁን ድረስ ገና ሁደታው አሐድን ቢኩፍር ስለሆኑ አላልናችሁም እኛ ለሰውየው እኮ ሂደን ላትን አንነካም ያልነው ይሄን ፈርተን ነው ነው የሚሉት። አንተ እንዳረካ አርጋት ያልነው ይሄን ፈርተን ነው፣ አላህ ያርቀው ገደለችው አሉ። ፈወሰበ አልሙጊረቱ ምንም የመጣ ነገር የለም፣ ለማሳቅ የሰሩት ነው። እንደ ህፃን እየተጫወቱባቸው ነው። አልሙጊራ ብን ሹዕብ ረዲየላሁ ዐንሁ ከዛ ከወደቀበት ቦታ እንጠጣሉ ዘለሉና ተነሱ። ፈቃለ ቀበሐኩሙላህ ኢነማ ሂየ ሉካዑ፣ ይሄ ሉካዕ ማለት ለመጥፎ ነገር የሚጠቀሙት ነገር፣ ሒጃረቱን ወመደር፣ ሒጃራ ማለት ከድንጋይ የተሰራ፣ መደር ማለት ደግሞ አፈር ማለት ነው። አፈር ሆኖ የአፈር ድንጋይ ፉንጋል ይሉታል። ከሱ የሰራችሁት ከአፈር የሚሰራ ብሎኬት መደር ይባላል። ታውቁት የለ እናንተ ነው የሚላቸው። ምን መግደል የመግደልና ሕያው የማረግ ችሎታ አለው ወይ? ድንጋይና አፈር እኮ ነው ይሄ የላት ቤት ነው የሚላቸው። ፈከሰረሁ ከዛ በኋላ እንግዲህ ሰባበሩት። ናም ثم ضرب الباب فكسره ተነሱና በሩን በመጀመሪያ በሩን መተው ገነጠሉት። ثم على اعلى سورها ከፍ ያለውን አጥሯን እዛ ላይ ወጡና وعلى الرجال አብረው ያሉ ሰሃቦችም ሙጊራ ጋር አብረው ወጡ። فهدموها وسووها بالارض መሬት ጋር አስተካከሏት። حتى حفروا أساسها መሰረት እንኳን መቅረት የለበትም። መሰረት ተቆፍሮ መሰረት ይወጣለታል። አርማታውን ራሱ ቆፍረው አወጡት ይላል። ወአኽረጁ ሑልየሃ ወሊባሰሃ ጌጣጌጦች እንግዲህ ነዝር እያሉ ሰዎች እየተወሰሉ ልጅ ያገኝን እንደው እንደየሆን እንደው እያሉ አሁንም በሀገራችን እንደሚሰራው የሚያስቀምጡት ንብረት አለ። እሱን አወጡ። መላቢሶችም አሉ አልብሰ ፈቡሂተት ሰቂፍ ይህ ሁሉ ሲሄድ በአይናቸው እያዩ ስለነበረ ተደናገጡ፣ ግራ ተጋባቸው ይላል ሼክ ኢብኑል ቀይም እዚህ ላይ የሚጽፉት። ልክ አድሪሓዎች ሁሉ እንግዲህ ዑባዱል ቁቡር አሉ የሉም የሚሉ ሰዎች ካሉ ተሳስተዋል። ለቀብር ነዝር ይወስዳሉ፣ ገንዘብ ይሰጣል፣ ልብስ ይሰጣል፣ የማይሰጥ ነገር የለም። አድሩስ ይሄዳል፣ ሁሉ ነገር ይሄዳል። ያን አህለ ተውሂድ ገለባ አግኝተው ያንን ቦታ ሰይጠራ ካረጉ ልክ የላት ንብረት እንደተደረገው ነው የሚደረገው ይላል። የላት ንብረት ረሱሉ ዓለይሂ ሰላቱ ወሰላም እንዳረጉት ይደረጋል። ይህን ካላመናችሁ ዛዱል መዓድ የሚባለው ኪታባቸውን እዚሁ ገዝወተ ጣኢፍ ላይ ማየት ትችላላችሁ። ሌላም ገዘዋቶች ነው። طيب ورجع خالد مع مفرزته إلى رسول الله صلى الله عليه وسلم خالد ናቸው አሚሩ رضي الله عنه ጀማዓቸውን ይዘው ወደ ረሱሉ عليه الصلاة والسلام ተመለሱ። بحليها وكسوتها ጌጣጌጦች እና ልብሶቿን ይዘው የላትን ወደ ረሱሉ عليه الصلاة والسلام ተመለሱ። فقسمها رسول الله صلى الله عليه وسلم من يومه አላሳደሩትም። ወዲያውኑ በዛው በደረሰበት ቀን ረሱሉ عليه الصلاة والسلام ለሚገባው ሰው አከፋፈሉት ንብረቱን ይላል። وحمد الله على نصرة نبيه وإعزاز دينه አላህ سبحانه وتعالى ረሱሉን አግዞ ዲኑን እስልምናን የበላይ ለማድረጉ አላህን አመሰገኑ ረሱሉ عليه الصلاة والسلام። እኛ በቁዋችን አንበረከክናቸው አቸነፍናቸው ሳይሆን ረሱሉ عليه الصلاة والسلام ነስር ባገኙ ጊዜ لا إله إلا الله وحده صدق وعده ونصر عبده وأعز جنده የሚሉት ይሄንን كلمات توحيدية አላህ سبحانه وتعالى ብቻውን ማንም ሳያግዘው ማንንም ማገዝ አይፈልግም። ብቻውን ጠላቶችን የሚያንበረክክ እሱ ነው፣ አንበረከካቸው ይላሉ። አሁንም ይህን ሲሰሙ ላት ተፈረሰች፣ ይኸው የላት ንብረት ብለው ሲሰጧቸው አላህን ስላገዛቸውና ዲኑን የበላይ ስላረገ አላህን አመሰገኑ ይላል። እንዳልነው እንግዲህ ምንጭ ሲጠቁም ዛዱል መዓድ ሶስተኛ ከ26 እስከ 28 ሶስተኛ ሙጀለድ በሱ ኑስኻ ማለት ነው። በሰውየው ከ26 እስከ 28 ገጽ ያሁኑ ወፍድ ሰቂፍ እዛ ላይ ይገኛል ይላል። ወብኑ ሂሻም ሁለተኛ ከ537 እስከ 546 ገጹ ማለት ነው። ከዛ ኩርዘይን ያለውን ቀልዓ ብሎ ይፈስራል ቅድም ያልነው። ስለዚህ ስምንተኛ من الوفود ውፉዶች እንግዲህ መግቢያው ላይ የምታስታውሱ ከሆነ ከ70 በላይ አህሉ ሲየር የዘከሯቸው ከ70 በላይ ናቸው ብለዋል። እዚህ ላይ የሚዘክሩት ግን አህምያ ያለውን እንጂ ሁሉንም ሰባውን ሁሉ መዝከሩ ብዙ ጥቅም ስለሌለው አህምያ ያለውንና በጣም ታዋቂ የሆኑትን ብቻ ነው የምንዘክረው ብለዋል። ወደ ስድስተኛ ወደ ዘጠነኛው ወፍድ ስንረማመድ رسالة ملوك اليمن፣ የመን እንግዲህ ሙሉኮች ነበሯቸው ንጉሶች ማለት ነው። እነሱ ሰልመው ለረሱሉ عليه الصلاة والسلام የላኩት መልእክተኛ አለ፣ እሱን እናያለን ይላል። እንግዲህ اليمن فتحت في حياة الرسول صلى الله عليه وسلم ረሱሉ ባሉበት ሰዓት ነው የተከፈተችው። የተወሰኑ ያልሰለሙ የሁዶች እንኳን ቢኖሩ አብዛኛው افتتحت في عهد رسول الله صلى الله عليه وسلم. وبعد مرجع النبي صلى الله عليه وسلم من تبوك ከተቡክ ከተመለሱ በኋላ قدم كتاب ملوك حمير። حمير ማለት እንግዲህ من قبائل العرب ነው ብለናል። من قبائل اليمن የነሱ ከነሱ ንጉሶች ደብዳቤ ወደ ረሱሉ عليه الصلاة والسلام መጣ ይላል። ወደ ስድስት ይሆናሉ። ዝርዝራቸውን ሲዘረዝር ምን ይላል? وهم الحارث بن عبد كلال ونعيم بن عبد كلال ወንድማማቾች ናቸው ማለት ነው። والنعمان ሶስተኛ፣ وقيل ذي رعين وهمدان ومعافر። እነዚህ ወደ ረሱሉ عليه الصلاة والسلام ደብዳቤ ጽፈው ነበር ከተቡክ ሲመለሱ። ያ ደብዳቤ ለረሱሉ عليه الصلاة والسلام የደረሰው بعد رجوعه من تبوك. ورسولهم إليه صلى الله عليه وسلم የእነዚህ የስድስቱም ሰዎች መልእክተኛ ወደ ረሱሉ عليه الصلاة والسلام ደብዳቤ አስይዘው የላኩት ሰውዬ ማሊክ እብኑ ሙረተ አረሃዊ በፈትሕ ضብጧል፣ በሐረካ ሩሃዊ እያሉም የሚሉ አሉ። ሰውየው ስሙ ደብዳቤ ይዞ የመጣው ማሊክ እብኑ ሙራ አረሃዊ ይባላል አሉ። بعثوه بإسلامهم ومفارقتهم الشرك وأهله። እነዚህ ሰዎች ይህን ሰውዬ ወደ ረሱሉ عليه الصلاة والسلام የላኩት እኛ ሰልመናል፣ ሽርክን ርቀናል፣ ተለያይተናል፣ አህለ ሽርክንም ተለያይተናል ብለው ወደ ረሱሉ عليه الصلاة والسلام ደብዳቤ ጽፈው ላኩት። وكتب إليهم رسول الله صلى الله عليه وسلم ረሱሉም በበኩላቸው ረሱሉ አጻፉላቸው كتابا بين فيه ما للمسلمين وما عليهم። ደብዳቤ ጽፈው ወደ ሙሉከ اليمن ወደ ሰለሙት የሙስሊሞች ምን እንዳላቸው ለሙእሚኖች ምን እንዳለባቸው ተፋሲሉን ጽፈው ላኩላቸው ይላል። وأعطى فيه المعاهدين ذمة الله وذمة رسوله إذا أعطوا ما عليهم من الجزية። እሱ ደግሞ عليه الصلاة والسلام ሁሉም አልሰለሙም የየመን ነዋሪዎች፣ እዛ ያልሰለሙ የሁዶችና ሌሎች ካሉ ደግሞ ሙዓህድ ተሰጥቷቸው የሚኖሩ ከነዚህ ሙሉኮች ስር የአላህን ቃልና የአላህን የረሱሉን عليه الصلاة والسلام ዚማ ሰጧቸው። ጂዝያ ከሰጣችሁ ጂዝያ እየከፈላችሁ መኖር ትችላላችሁ በሚል የመኖር መብት እንዳላቸውም ለነሱ ጻፉ ይላል። وبعث إليهم رجالا من أصحابه ወደዚህ ወደ የመኖች ደግሞ ከባልደረቦቻቸው የተወሰኑ ሶሐቦች ወደ የመን ልከዋል ረሱሉ عليه الصلاة والسلام ይላል። أميرهم ሙዓዝ ብኑ ጀበል፣ ሙዓዝ ብኑ ጀበል رضي الله عنه እሳቸው አሚር ተደርገው ወደ የመን ተላኩ። وجعله على الكورة العلياء من جهة عدن بين السكون والسكاسك። እንግዲህ የመን ለሁለት ይከፈላል፣ ደጋና ቆላ እንደምንለው እኛ العوالي ደጋ እያሉ ይፈስሩታል፣ ነጅድ የሚባለው ማለት ነው። السفلى ደግሞ الكورة السفلى أو الكورة السفلى የቆላ የምንለው ነው። በላይኛው በየመን በላይኛው አደን በሚባለውና በአደን አካባቢ በሚገኙት ማንን ላኩ? ሙዓዝ ብኑ ጀበልን። አደን አሁንም የታወቀ ነው ይላሉ። አደን مدينة معروفة في اليمن። እንግዲህ በፊት ሰሜንና ደቡብ እየተባሉ ይለያዩ ነበር ዘመነ ሹዩዕይን أهلكهم الله። ስለዚህ ደቡቡ የሹዩዕዮች ሀገር ነው ይባል ነበር። فيما بعد توحد። ስለዚህ የአደን አካባቢ ረሱሉ عليه الصلاة والسلام የላኩት ሙዓዝ ብኑ ጀበል።
كان قاضيا وحاكما في الحروب وعاملا على أخذ الصدقة والجزية. ሙዓዝ ብኑ ጀበል ቃዲም ነበሩ፣ ሐኪምም ነበሩ ጦርነት ላይ። እንደገና ዓሚል የዘካ ሰብሳቢም ነበሩ። ከሰለሙት ሰዎች ዘካ ይሰበስባሉ፣ ካልሰለሙት ጂዝያ ይሰበስባሉ። እንደዛ ነው የሚደረግ። አለዛ ያልሰለመ ሰው ዘካ አይሰጥም። ዘካ ለሙስሊም ነው የሚሰጠው። የሚያወጣው ሙስሊም ነው፣ የሚቀበለው ሙስሊም ነው ዘካ። ከካፊሮች የሚመጣ ጂዝያ ነው የሚባለው። ጂዝያንም ሰደቃንም እንዲሰበስቡ ሙዓዝ ብኑ ጀበልን ላኩ። ويصلي بهم الصلوات الخمسة። በድሮ ጊዜ እንግዲህ ያው ሐኪሙ ራሱ ነው የሚያሰግደው፣ ዓሊሞች ስለሆኑ አሕካም ሸሪዓ የሚያውቅ ሰው ነው እንትን አሚር ተደርጎ የሚመረጠውም የሚወሰነውም። ስለዚህ እሱም ያሰግዳቸው ነበር ሰለዋት الخمስን ይላሉ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ። وبعث أبا موسى الأشعري رضي الله عنه على الكورة السفلى። ቅድም ባልነው በታችኛው በቆላው በኩል አቡ ሙሳ አልአሽዓሪ ላኩ። ዙበይድን ወማዕሪባ ወዘምዕን ወሳሒል ዘማዕ ይላል። እነዛ አሁን የተባሉት አካባቢዎችን ደግሞ አቡ ሙሳ አልአሽዓሪ ሄደው እንዳስተዳድሩና ልክ ሙዓዝ ብኑ ጀበል እንደተላኩ አቡ ሙሳ አልአሽዓሪም ያው ሙዓዝ ብኑ ጀበል የሚሰሩትን አይነት ለመስራት ለዛው አይነት ተልኮ አቡ ሙሳ አልአሽዓሪ ወደዚህ ተላኩ ይላል። እንግዲህ ይሄ ሀገራቸው ነው። አቡ ሙሳ አልአሽዓሪ ምንድናቸው ብለናል? የመኒ ናቸው። ኸይበር ላይ ነው የመጡት ብለናል። ሰልመው ከ3 ዓመት ባልሞላ ውስጥ ነው እንግዲህ ቀብለ ሐጀቲል ወዳዕ ነው ወደ የመን የተላኩት ሙዓዝ ብኑ ጀበልና አቡ ሙሳ አልአሽዓሪ። ያኛው ሀገሬ አይደሉም። ሙዓዝ ብኑ ጀበል አንሳሪ من الأنصار። طيب وقال ሲልኳቸው ምን አሏቸው? يسرا ولا تعسرا وبشرا ولا تنفرا ካሁን በፊትም ፈስረናል። وتطاوعا ولا تختلفا ተስማሙ፣ አትጋጩ፣ አትለያዩ ብለው መክረው ላኳቸው። ይዘያየሩ ነበር ብለናል። እዚህ ላይ አላመጣም። ከዕለታት አንድ ቀን ሙዓዝ ብኑ ጀበል አቡ ሙሳ አልአሽዓሪን ሲዘይሩ የሆነ የታሰረ ሰውዬ በእግር ብረት ታስሮ አዩት። ይመጣልናል في اللؤلؤ والمرجان فيما اتفق عليه الشيخان ሰሞኑን የምንቀራው ቂራአት ላይ ይመጣልናል። ቂሳው في الصحيحين ያለ ቂሳ ነው። طيب وقد مكث معاذ باليمن حتى توفي رسول الله صلى الله عليه وسلم። ሲልኩትም ብለውት ነበረ። ያው አልቅሰው ነው የተለያዩት። ረሱሉ عليه الصلاة والسلام እስከሚሞቱ ድረስ አልተመለሱም። ሙዓዝ ብኑ ጀበል رضي الله عنه ወደ መዲና አልመጡም ማለት ነው። فيما بعد መጥተው ከዛ ወጥተው እንደገና ወደ ሻም ሄደው ሻም ጣዑን አምዋስ ላይ ነው የሞቱት ይባላል ሙዓዝ ብኑ ጀበል በወጣትነታቸው። طيب أما أبو موسى الأشعري رضي الله عنه فقدم عليه صلى الله عليه وسلم في حجة الوداع። አቡ ሙሳ አልአሽዓሪ ሐጀተል ወዳዕ ላይ መጥተው ረሱሉ ጋር عليه الصلاة والسلام ተገናኝተዋል። ምን ብለህ ነው ያሕረምከው ሲሏቸው ረሱሉ عليه الصلاة والسلام በአሕረሙበት ነው ያሕረምኩት አሉ። بماذا أهللت ሲሏቸው أهللت بما أهل به رسول الله صلى الله عليه وسلم። ረሱሉ እንግዲህ ሐጀተል ወዳዕ ላይ ይመጣልናል እዚሁ ኪታብ ላይ ቃሪን ነበሩ ወይስ ሙፍሪድ ነበሩ ሙተመቲዕ ነበሩ ይኻለፋሉ። الراجح أنه كان قارنا ቃሪን ናቸው ረሱሉ عليه الصلاة والسلام። ስለዚህ አቡ ሙሳ አልአሽዓሪም እርሰው በአሕረሙበት ነው ያሕረምኩት ሲሉ ተጠየቁ። ሀዲ ይዘህ መጥተሃል ወይ አሏቸው። የለም አሉ፣ አልያዝኩም አሉ። ሀዲ ማለት እንግዲህ ለካዕባ እዛ በይቱላህ የሚታረድ ነገር ሚና ይወሰዳል። ሙተመቲዕና ቃሪን አለበት፣ ሙፍሪድ አለበት። ሀዲ የማይችል ሰው ደግሞ ያው ይጾማል። 3 ቀን እዛ ይጾማል፣ 7 ቀን አገሩ ሲመለስ ይጾማል። ቃሪንና ሙተመቲዕ እንደ አይነት ሁክም አለበት። ስለዚህ ቃሪን ለማድረግ ወይ بما أهل به رسول الله صلى الله عليه وسلم ያልከው ሀዲ ይዘሃል አልያዝክም ሲሏቸው አልያዝኩም አሉ። ካልያዝክ እንደ አይነት መስራት አትችልም፣ ዑምራ ስራና ተፈታ አሏቸው። ሙተመቲዕ ነው መሆን የምትችለው ማለታቸው ነው። ዑምራ ሰርተህ ትፈታለህ፣ የመተሩያ ተአሕርምና ሐጅህን ትቀጥል ሐጅ ታረጋለህ አሏቸው። ዑምራ ሰርተው ተፈቱ። የውመ ተርዊያ ሐጅ አሕርመው ሙተመቲዕ ሆኑ مع سائر الصحابة። ዓልይም መጥተዋል። ሐጀተል ወዳዕ ላይ ሲጠየቁ በምንድን ነው አንተ ሲአሕረምከው ሲባሉ እርስዎ በአሕረሙበት ነው ያሕረምኩት አሉ። ሀዲ አለህ ወይ ሲሏቸው አለኝ አሉ። እንግዳስ ባለቤትህም እኛ ጋር አለች፣ እሷን መቅረብ አትችልም፣ ሐጅህን ሳትጨርስ ኢሕራም እንዳረክ ትቀጥላለህ እኔ ጋር ሀዲይ ካለህ ብለው ዓሊ ሚና እና ጠልሐ ብን ዑበይድላህ ዓሊ ተወሰኑ ሰሃቦች ሀዲይ ይዘው ስለነበረ ቃሪኖች ነበሩ ይባላል። በዛ አይነት መልኩ ወፍዱ ሰቂፍ በዚህ አየነው ወይም ወፍዱ ሰቂፍ በፊት ያለቀ ነው። ሙሉክ አልየመን። 10ኛ ወፍድ ወፍዱ ሐመዳን የቀቢላ ስም ነው። ሐመዳን የሚባሉ ቀቢላዎች አሉ። የነሱ ወፍድ ደግሞ አሁንም 9ኛው ዓመት ላይ ሊመጣ ነው። ቀዲሙ ሰነተ 9 بعد مرجعه صلى الله عليه وسلم من تبوك ከተቡክ ከተመለሱ በኋላ ረሱሉ عليه الصلاة والسلام 9ኛው ዓመት ላይ ነው አሁንም እነዚህ የመጡት ይላል። فكتب لهم رسول الله صلى الله عليه وسلم كتابا ደብዳቤ ጽፈውላቸዋል። ወፍደ ሐመዳን አቅጣዐሁም فيه ما سألوه የተወሰነ ቦታ ቆርጠው ይስጡን ብለው ጠይቀው ነበር። ረሱሉ عليه الصلاة والسلام ቆርጠው ሰጥተዋቸዋል ለሐመዳን ይላል። ወአመረ عليهم ማሊክ ብን ነመጥ በዛ በወፍዱ ላይ ማሊክ ብን ነመጥ እሱ ነው አሚራችሁ ብለው አለቃ እሾሙላቸው ይላል። واستعمله على من أسلم من قومه ለወፍዱ ብቻ ሳይሆን አሚርነቱ እዛ ገራችሁ የሰለሙ ሙስሊሞችም ስላሉ ለነዛም አሚሮቹ ማሊክ እብኑ ነመጥ ነው ብለው ረሱሉ عليه الصلاة والسلام ተናገሩ። وبعث إلى سائرهم ወደ ቀሩት ወዳልሰለሙት ደግሞ ላኩ፣ ወደ ሐመዳን ማለት ነው። خالد بن الوليد يدعوهم إلى الإسلام ሂድና ወደ እስልምና ሐመዳኖችን ያልሰለሙትን ሰዎች ወደ እስልምና ጥሪ አቅርብላቸው ብለው ኻሊድ ብን الወሊድን ላኩ ረሱሉ عليه الصلاة والسلام። እንግዲህ الأصل في الإسلام الدعوة إلى الله መጀመሪያ ላይ በመሰረታዊነት የሚታየው ሰዎች ዳዕዋ መስማት አለባቸው። ወደ እስልምና ይጠራሉ፣ ወደ ትክክለኛው እስልምና። ዳዕዋ በሚደረግ ሰዓት የሰለመ له ما لنا وعليه ما عليه፣ ያልሰለመ አልሰልምም ያለ يخير بين شيئين ጂዝያ ክፈል ይባላል። ጂዝያ አልከፍልም ካለ ሶስተኛ ደረጃ ያለው አማራጭ ምንድነው? يقاتل። ይሄ ነው ሸሪዓችን የሚለው። ስለዚህ ሰልመው የመጡትን አሚር አድርገውላቸዋል። ለወፍዶቹም እዛ ለሰለሙትም ማሊክ ብኑ ነመጥ አንተ አሚር ነህ ተባሉ። ላልሰለሙት ኻሊድ ብኑ ልወሊድ ዳዕዋ እንዳቀርቡ ተላኩ። فأقام 6 أشهر يدعوهم فلم يجيبوه 6 ወር ቆዩ እዛ ቦታ ዳዕዋ እያደረጉ ወደ እስልምና ሐመዳንን መርሐባ አላሉም፣ እሺ አላሉም፣ አልሰለሙም። ተስፋ አይቆርጥም ረሱሉ عليه الصلاة والسلام። ثم بعث علي بن أبي طالب ሁለተኛ እዛው ኻሊድ እያሉ ሳይመለሱ እንግዲህ ነስር ሲገኝ ሰዎች ሲሰልሙ የምስራች ይላካል ለረሱሉ عليه الصلاة والسلام። የሚላኩ ሰራያዎች፣ ቡዑሶች ወይም ደግሞ ለዳዕዋ የሚላኩ ሰሃቦች ነስር ሲያገኙ ካፊሮች ከሰለሙም ነስር ነው። አንሰልምም ብለው ግድያ መርጠው ቂታል መርጠው ከተሸነፉም ለሙስሊሞች ምንድነው ነስር ነው። ሁለቱም በሚከሰቱ ጊዜ ደብዳቤ ወይም የምስራች ሰው ይላካል። እንደዚህ ሆኖ ነስር አግኝተናል ወይም ደግሞ ሰዎቹ ሰልመዋል የሚባል። ካሊድ ይሄን አላረገም። አለማድረጉ ምንድነው የሆነ ነገር የለም ማለት ነው። ይህ ሲሆን ረሱሉ عليه الصلاة والسلام ሁለተኛ ابن عمه وختنه على ابنته فاطمة رضي الله عنها علي بن أبي طالب ላኩ። وأمره أن يكفل خالدا يتبع ነው ብለው የሚፈስሩት يكفل ባይሆን እዛ ስትሄድ ሐመዳን አሚር ነኝ እንዳትል ኻሊድን ተከተል ነው የሚለው። አሚሩ ማን ነው ማለታቸው ነው? ኻሊድ ናቸው። ስለዚህ اتبع خالدا። فجاء علي إلى همدان إلى قبيلة همدان መጡና علي رضي الله عنه وقرأ عليهم كتابا من رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام የሰጧቸው ኪታብ አለ ወሐመዳንን የሚመለከት እሱን ስትደርስ እዛ አንብብላቸው ስለተባሉ ያንን የረሱሉን عليه الصلاة والسلام ኪታብ አነበቡላቸው። ودعاهم إلى الإسلام فأسلموا جميعا። ችግር የለውም አንተ ዳዕዋ አድርገህ ሰዎች ሂዳያ ባያገኙ ሌላው ወንድምህ ዳዕዋ አድርጎ ቢያገኝ ችግር የለውም። አላማቸው የሁለቱም ምንድነው? ሰዎች ሂዳያ እንዲያገኙ።
بسبب الدعوة። ስለዚህ ካሊድ ብን ወሊድ 6 ወር ፈጅተው አልሰለሙም። እንግዲህ አላህ Subhanahu Wa Ta'ala ሲሻ ብቻ ነው አንድ ነገር እዛ ዓለም ላይ የሚከናወነው፣ አላህ ሲሻው ብቻ ነው። አላህ ያልሻው ነገር ሊሆን መሬት ከፍ ቢል ሰማይ ዝቅ ቢል ይላሉ ለጋያ ሲያወሩ ማለት ነው። አላህ ያላለው ነገር አይሆንም፣ ያልሻው ነገር ሊከሰት አይችልም። ስለዚህ የሻው አላህ بسبب دعوة ዓሊ ረዲየላሁ ዐንሁ እንዲሰልሙ ስለሆነ የሻው ያንን ደብዳቤ አንብበው ዳዕዋ ሲያደርጉላቸው ሰለሙ። وكتب علي بشارة إسلامهم إلى رسول الله صلى الله عليه وسلم እዛው ሐመዳን እያሉ የመስለማቸውን ብስራት የምስራች ወደ ረሱሉ ወደ መዲና ጻፉና ላኩ ይላል። فلما قرأ الكتاب ኪታቡን ሲያነቡ ረሱሉ عليه الصلاة والسلام ሲነበብላቸው ማለት ነው። እሳቸው እንግዲህ አያነቡም አይጽፉም። خر ساجدا ለአላህ Subhanahu Wa Ta'ala شكرا لله 6 ወር አዳግተው ሳይሰልሙ አሁን መስለማቸው ብለው ረሱሉ عليه الصلاة والسلام የሚያስደስት ነገር ሲያገኛቸው በተለይ ዲን ጉዳይ ላይ የሚያስደስት ነገር ሲያገኛቸው ስጁድ ያደርጋሉ። يتواضع لربه سبحانه وتعالى ويشكره بالسجود ስጁድ ወረዱ ሰጀደተ ሽክር ማለት ነው። ثم رفع رأسه ከዛ ከስጁድ ሽክር ራሳቸውን አነሱና فقال السلام على همدان السلام على همدان ዱዓ አደረጉላቸው። ሰላም ለሐመዳኖች ይሁን መስለማቸው ሰላም አመጣላቸው في الدنيا والآخرة ብለው ተናገሩ። ኸበር ሊሆን ይችላል፣ ዱዓም ሊሆን ይችላል። ሁለቱም ሙሕተሚል ነው ብለዋል። طيب አስረኛ ወፍዱ ሐመዳንን በዚህ መልኩ አይተናል። ስለዚህ ረሱል عليه الصلاة والسلام ከሁሉ ነገር በፊት የሚያሳስባቸው የሰዎቻቸው ማመን፣ አላህም Subhanahu Wa Ta'ala በጣም فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسف ይላቸዋል። በጣም በተለይ ሩአሳዎች እንዲያምኑ በጣም ነበር ጉጉት ያላቸው። ሩአሳዎች መሪዎች ካመኑ ተከታዮች አብረው ያምናሉ። መሪዎች ግን መጥፎ መሪዎች ካሉ ሰዎች እንዳያምኑ ይከለክሏቸው። ስለዚህ የኛም ሂርሳችን ሰዎች ሂዳያ እንዴት እንደሚያገኙ መሆን ይጠበቅብናል ማለት ነው። ሌላው 11ኛ ወፍድ ወፍዱ በኒ ፈዛረተ፣ በኑ ፈዛራ የሚባሉ ቀቢላዎች አሉ። የነሱ قدم هذا الوفد سنة 9 بعد مرجعه صلى الله عليه وسلم من تبوك، بعد مرجعه صلى الله عليه وسلم من تبوك ረሱሉ عليه الصلاة والسلام ከተቡክ ከተመለሱ በኋላ 9ኛው ዓመት ላይ من الهجرة ወፍዱ በኒ ፈዛራ መጣ ይላል። قدم في بضعة عشر رجلا 10 ምናምን ወንዶች ናቸው አሉ የመጡት። بضعة عشر ማለት እንግዲህ ከ13 እስከ 19 የሆነ ቁጥር بضعة عشر፣ አንዳንዶቹ እስከ 17 የሚሉም አሉ። جاءوا مقرين بالإسلام ሲመጡ ያው እስልምናን ተቀብለው አምነው ነው የመጡት ይላል። وشكوا جدب بلادهم አሁን ሲመጡ አገራችን ድርቅ አጥቅቶታል ብለው ለረሱሉ عليه الصلاة والسلام جدب ማለት عدم المطر وعدم النبات في الأرض ዝናብ ከሌለ በቃይ ነገር አይኖርም። ስለዚህ እስቲስቃ የሚባልም ስላለ እስቲስቃ ሊያደርጉ ነው ረሱሉ عليه الصلاة والسلام። فصعد رسول الله صلى الله عليه وسلم المنبر። እንግዲህ እስቲስቃ ብዙ አይነት አሉ ብለን አንደኛ ጧት እንደቀራ ነው ሐዲሱ ላይ መሬት ላይ ሆኖ ሰውየው ሚንበር ላይ ሳይወጣ ዱዓ አድርጎ ሶላተል እስቲስቃ መስገድ ይችላል፣ ወይ ሶላተል እስቲስቃ ሰግዶ ኹጥባ ማድረግ ይችላል። ከዛ በኋላ ሰዎች ሰደቃ እንዲያደርጉ አፉ እንዲባባሉ መዛሊም ካለ እንዲመለስ ያንን ማዘዝ አለበት። ምክንያቱም ጧዓ ሰበብ للرحمة والمعاصي سبب للعذاب። ወንጀል ከአላህ ዘንድ ማዓሲ ያመጣል፣ የመምጣት ሰበብ ነው ወንጀል መስራት። ጧዓ አላህን ደግሞ መታዘዝና እርስ በርስ መተዛዘን ደግሞ የአላህን ረህማ ያስገኛል። እስቲስቃ ላይ እንደዛ ነው። አሁንም ሌላው አይነት ሚንበር ላይ ወጥተው ዱዓ ይደረጋል ሳይሰግድ። ይህንን አድርገዋል። የአነስ ሐዲስ في الصحيحين ያለ ሐዲስ ነው። ረሱሉ عليه الصلاة والسلام በሚኸጡበት ሰዓት የሆነ አዕራቢ መጣ፣ በሆነ በር ገባና በረሱሉ عليه الصلاة والسلام ትክክል ቆመ። ድርቅ ተከስቶ ማለት ነው። ረሱሉ عليه الصلاة والسلام ትክክል ቆሞ እንዲያዩት ማለት ነው። ከዛ ሐሳቡን ማብራራት ጀመረ። ሰውም እንስሳውም አለቀ፣ መንገድ ተቋረጠ፣ መንገድ መሄድ የሚችል የለም። ካልተበላ ካልተጠጣ መንገድ አይከድ፣ እንስሳም ግመሎችም አይሄዱ ሰዎችም አይሄዱ። ይሄን አቀረበና ዱዓ አድርጉልን አላህ ዝናብ ይስጠን አላቸው። እዛው ሚንበር ላይ እያሉ ዱዓ አረጉ። ከዛው ከሚንበር ላይ ሳይወጡ ዝናብ ዘነበ። በዛ ሰዓት እንግዲህ የረሱሉ عليه الصلاة والسلام ዱዓ ሙስተጃብ ነው። ሰዎቹም ተውበት ሲያደርጉ ሐቂቀተን ነው። አሁን ሶላተል ኢስቲስቃ ተሰግዶ ዝናብ ላይ መጣ ይችላል። ችግሩ ውስጥ አለ። ውስጥ የሆነ ነገር ታምቆ ባፍ ማነብነብ አይረባም። ከውስጥ መቶበት ያስፈልጋል። ስለዚህ አላህ Subhanahu Wa Ta'ala يعلم خائنة الأعين وما تخفي الصدور፣ ከአላህ የሚሰወር ነገር የለም። አላህ ሁሉን ነገር የፈጠረው አላህ ነው። ألا يعلم من خلق وهو اللطيف الخبير፣ ያውቃል፣ ማታለል አይቻልም። ስለዚህ ሷዲቆች ስለሆኑ አላህ Subhanahu Wa Ta'ala ያዘንብላቸዋል። ሌላው ወደ ኋላ የመጣ ነው ደግሞ ትንሽ ችግር ስላለብን حتى الفقهاء የተከለሙን ሶላተል ኢስቲስቃ ተሰግዶ ዝናብ ካልወረደ ሁለተኛ ይሰገዳል ወይስ ዱዓ ይደረጋል ይላሉ። طيب المهم እነዚህ ሰዎች አገራችን ላይ ድርቅ አለ ብለው ስሞታ ለረሱሉ عليه الصلاة والسلام ዱዓ እንዳረጉ ስለተናገሩ فصعد رسول الله صلى الله عليه وسلم المنبر፣ ሚንበራቸው ላይ ወጡና فرفع يديه واستسقى፣ እጃቸውን ወደ ላይ አንስተው እንግዲህ ሱና ነው ብለናል። ዱዓ ስታረግ ወደ ላይ እጅህን ታነሳለህ። ብዙ አሐዲሶች ላይ ሰብቷል። وقال اللهم اسق بلادك وبهائمك፣ አገርህንም እንስሳዎችህንም አጠጣ ማለታቸው ነው። ሁሉም ያላህ ነው። وانشر رحمتك፣ አዘንታህን አስፋልን ዘርጋልን፣ ወይም ረሕማ በማለት መጦር ነው የተፈለገው የሚሉ ይኖራል። وأحيي بلدك الميت፣ ይህን የሞተውን መሬት እንግዲህ ዝናብ አግኝታ ዝናብ ጠጥታ ስታበቅል ነው ሐይ የምትባለው። ወይ አገር ሐይ የሚባለው ዝናብ አግኝቶ ሲያበቅልና የተፈለገውን ፍራፍሬ ማግኘት ሲቻል ነው። አለዛ መይት ነው። ይህን የሞተውን ሀገር ሕያው አድርገው ብለው ረሱሉ عليه الصلاة والسلام ዱዓ አደረጉ። اللهم اسقنا غيثا مغيثا፣ ውጤት ያለው ዝናብ አጠጣን አሉ። مريئا جيد የሆነ مريعا ብዙ የሆነ طبقا واسعا፣ طبق ማለት ሲወድቅ አወዳደቁ ትላልቅ የሆነ ማለት ነው ብለው የሚፈስሩ አሉ። ወይም ደግሞ طبق ማለት ዘር ሲዘራ መሬት ላይ የሚያጣብቅ መሬትንና ዘርን የሚያያይዝ የሚያገናኝ፣ واسعا ማለት አዳራሽ የሆነ ሰፊ፣ عاجلا غير آجل አሁኑ ሳይቆይ ፈጥኖ የሚደርስ ፈጥኖ የሚዘንብ ሳይዘገይ ማለት ነው። عاجل آجل እንግዲህ አንድ ሐርፍ ነው የሚለይ፣ አንደኛው ላይ አይን ነው፣ አንደኛው ላይ ሀምዝ ነው። طيب نافعا غير ضار ጠቃሚ የማይደርስ ዝናብ አንዳንድ ጊዜ ዳር ይሆናል፣ ሁላችንም አይተናል። ስለዚህ የተሟላ ዱዓ ነው ረሱሉ عليه الصلاة والسلام ያደረገው። ሰሐን ገደቀን ሙጀለ በብዙ አይነት ቋንቋዎችም ተወርቷል። በሌላ አባባል اللهم سقيا رحمة لا سقيا عذاب፣ ይሄ ምን እኛ ካንተ የምንፈልገው መጠጥና ዝናብ ያዘንታ እንጂ የቅጣት ስቁያ እንዳታረግብን አሉ። ወላ ሀድሚን የሚደረማምስም እንዳይሆን፣ ወላ ገረቂን የሚያሰጥምም እንዳይሆን፣ ወላ ማሕቂን የሚያብስም እንዳይሆን። ማሕቅ ማለት እንግዲህ አንዳንድ ጊዜ ብዙ ዝናብ ከመጣ የበቀለውን ቡቃያ ራሱ ትልቅ የሆነውን ያስተኛዋል፣ መሬት ላይ ያያይዘዋል። ትንሹን ደግሞ ከስሩ አንስቶ ይወስደዋል። እንደሱ አይነት ዝናብ እንዳይሆንብን እያሉ اللهم اسقنا الغيث وانصرنا على الأعداء፣ ዝናብ ስጠን አጠጣን በጠላቶቻችን ላይም እርዳን ብለው ረሱሉ عليه الصلاة والسلام ወፍድ በኒ ፈዛራ ሸክዋ ሲያደርጉላቸው ጀድብን በዛ አይነት መልኩ ዱዓ አድርገዋል ይላል። ምንጭ ስጠቁም ዛዱል መዓድ ሶስተኛ ሙጀለል ላይ 48ኛ ገጽ ላይ ይገኛል ይላል። ቅሰት ወፍድ በኒ ፈዛራ። طيب ወፍድ ነጅራን፣ ስለ ነጅራን ከአሁን በፊት አሳልፈናል። ነጅራን የሚባል በይነ መካ ወአልየመን ያለ ብዙ ሰፊ ሀገር ነው ይባላል። በጣም ሰፊ ሀገር። እዛ አካባቢ የሚኖሩ ክርስቲያኖች ነበሩ። ነሳራ ነጅራን ይባላሉ። የነሱ ወፍድ እንግዲህ እዚህ የሚያመጡት 9ኛው ዓመት ላይ መጡ የሚለውን ነው። አህሉ ሲየር ይኻለፋሉ። እዛች ኹላሰት ኑሪል የቂን ላይም አሳልፈናል። ረሱሉ عليه الصلاة والسلام ወደ መዲና ሳይሰደቱ እንደመጡ አሳልፈናል። እዛች ኪታብ ላይ መካ እያሉ ከነጅራን ክርስቲያኖች አንድ 20 ሆነው መጡ። 20 ሆነው መጡ። ረሱሉ عليه الصلاة والسلام ዳዕዋ ሲያደርጉላቸው እና አቡ ጀህል እንኳን ረሱሉን እንዳያገኙ ብዙ ትኩረት አድርገው ነበር። አልሙሂም ይሻላሉ እነሱ ማገኘት አለብን ብለው ረሱሉን አገኙ። ከረሱሉ عليه الصلاة والسلام ሰሙ። ዳዕዋ ሲያደርጉላቸው ሰለሙ። አቡ ጀህል ላመሁም፣ እንደናንተ አይነት መሀይማን ገገማ ሰዎች አይተን አናውቅም። ሰዎቻችሁ ስለ ሰውየው ወሬ አጥንታችሁልን ቢሏችሁ ሃይማኖት ቀይራችሁ ትሄዳላችሁ አላችሁ። ስለኛ እና ስለ ሃይማኖታችን አንተን ምን አገባ በማለት መልስ ሰጡት። አልሙሂም እዛ ላይ ቀብለ ሂጅራ መጥተው ሰልመው እንደሄዱ የሚዘግቡ አህሉ ሲየር አሉ። ይሄ ደግሞ አሁን የምናየው ወፍዱ ነጅራን 9ኛው ዓመት ላይ እንደመጣ ይናገራሉ። ይሄ ሰውዬ መጨረሻ ላይ ተቅሪር ሲጽፉ ታች ይኻለፋሉ። አህሉ ሲየር ወፍዱ ነጅራን መቼ እንደመጣ ይለያያሉ ይሉና ولذلك جنح بعض المحققين إلى أن وفد نجران جاء مرتين لرسول الله صلى الله عليه وسلم። ስለዚህ ሁለቴ ነው የሚሉ አሉ من المحققين من أهل السير قبل الهجرة وفي السنة التاسعة በሁለት በዚህ እናስማማለን ይላሉ። ነጅራን ሲያስተዋውቁን ምን ይላሉ? بفتح النون وسكون الجيم بلد كبير على 7 مراحل من مكة إلى جهة اليمن። እንግዲህ 7 መራሂል ማለት እያረፈ 7 ጊዜ እየታረፈ የሚደረስበት ቦታ ነው። ራቅ ያለ ቦታ ነው ማለት ነው። በዛ ሰዓት በግመል በምናምን ስለሚሄድ አንድ ቀን ተጉዘው የሚጨርሱት መንገድ መርሐላ ይባላል። አንድ መርሐላ 7 መራሂል። طيب كان يشتمل على 73 قرية። መራሂል ማለት እንግዲህ አንድ ቀን መንገድ ሳይሆን እያረፈ የሚከድ ማለት ነው። ወደፊት የአንድ ቀን መንገድ ነው ሌላ ቀሪያው ነጅራን የሚገኙ መንደሮች 73 መንደሮችን ያካትት ነበር ይላል። 73 ቀሪያ ብዙ ነው። መሲረቱ የውም ሊራኪብ ሰሪዕ በጣም ፈጥኖ ለሚሄድ ፈረሰኛ የአንድ ቀን መንገድ ነው ከመካ ማለታቸው ነው። ፈትሁል ባሪ 8ኛ 94 ይላል በሳቸው ኑስኻ ምንጭ። وكان يؤلف أو يؤلف 100,000 مقاتل كانوا يدينون بالنصرانية። ጦር ኃይሎቻቸው በዛ ሰዓት 100,000 ጦር ሰራዊት ብዙ ነው። قبل 1440 سنة የነጅራን መንደሮቹ 73 መንደሮች ናቸው ይላል። ርቀቱ ፈጥኖ ለሚሄድ ተጓዥ ፈረሰኛ የአንድ ቀን መንገድ አለ። ሙቃቲሎቹ ያለው ጦር ሰራዊት 100,000 ጦር ሰራዊት ነበረው ይላል። وكانت وفادة أهل نجران سنة 9 የመጡት 9ኛው ዓመት ላይ ነው ይላል። ወቂዋሙ الوفد ቁጥራቸው ደግሞ 60 رجلا እዛ ላይ ቀብለ الهجرة ስንት ሆነው ነው የመጡት ብለናል? 20 كانوا 20 شخصا። አሁን ግን في السنة التاسعة የመጡት 60 ሰዎች منهم 24 من الأشراف 24 ሰዎች ያው ክብር ያላቸው فيهم 3 ከ24ቱ ደግሞ ሶስቱ كانت إليهم زعامة أهل نجران የአህሉ ነጅራን ኃላፊነትና ስልጣን ወደ ሶስት ሰዎች ነበረች ይላል። أحدهم العاقب ስሙ ወይም ደግሞ ለቀቡ ቅጽል ስም ነው ይባላል። አልዓቂብ ይባላል አሉ። كانت إليه الإمارة والحكومة ያው መንግስታቸው እሱ ነበር አልዓቂብ የሚባለው አሚሩም ሕኩማ ደውላው በሱ ወስሙሁ ዓብዱል መሲህ። ስለዚህ ዓቂብ ኩንያ ነው ማለት ነው፣ ለቀብ ነው ማለት ነው። ወሳኒ ሰይዱ ሁለተኛው ባለስልጣን አሰይድ ይባላል። አሁንም ይሄም ለቀቡ كانت تحت إشرافه الأمور الثقافية والسياسية እሱ የዛ ኃላፊ ነው። ወስሙሁ الأيهام أو شرحبيل في اختلاف في اسمه ወይ አይሃም ነው የሚሉ አሉ፣ ሹረሕቢል ነው የሚሉ አሉ። ለቀቡ አሰይድ ይባላል። والثالث الأسقف وكانت إليه الزعامة الدينية والقيادة الروحانية ይሄ እንግዲህ የነፍስ አባታቸው በእነሱ አባባል ማለት ነው። ቄሳቸው የዲን አባት የዲን ኃላፊ በዲን ዙሪያ ያለው ባለስልጣን ምን ጳጳስ ምናምን እንደሚሉት ይሄ ነበር ይላል። واسمه አቡ ሐሪሰተ እብኑ አልቀማ ይባላል አለ። ስለዚህ እነዚህ ሶስቱ ትላልቅ ሹማምቶች፣ ሌሎቹ ደግሞ 21ዱ 24 ናቸው ብሏል። من الأشراف 21ዱ ደግሞ من الأشراف ናቸው፣ ትልቅ ስልጣን የላቸውም። ስለዚህ እነዚህ ሰዎች 60 ሆነው ወደ ረሱሉ عليه الصلاة والسلام መጡ። ሰዓት ስለደረሰ ከዛ በኋላ እንግዲህ በጣም ካስቸገሩት ወፍዶች አንደኛ እነዚህ ናቸው ይባላል። ወፍዱ በኒ ሐኒፋ እናያለን። እነሱም አስቸጋሪዎች ናቸው። በተለይ ሙሰይሊመተል ከዛብ። እነዚህም የሰቂፎችም አስቸግረዋል ብለናል። እነዚህም ትንሽ ችግር ፈጥረው ነበር። አልሙሂም ፊ ኒሃያ እስልምና ገብቶ እንደሰለሙና አልኢማም ዓሊ ረዲየላሁ ዐንሁ ተልከው ከተወሰኑት ዘካ ከተወሰኑት ጂዚያ ለመቀበል እንደተላኩ እዚሁ ላይ እናያለን። ነክተፊ ቢሃዛ አልቀድሪ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።